እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? አሜን። የልዑል እግዚአብሔር ስም በፈጠረው አንደበቱ ላይ የተመሰገነ ይሁን። እኔ ስሜ ጸገነት ይባላል። ጸገነት ይባላል። ትውልጄ ያደግኩት አዲስ አበባ ነው። አባቴን በኢንተርኔት ያየኋቸው ቤሩት ሆኜ ነው። እሳቸውን ከማየቴ በፊት በጠንቋይ ነበር ማምነው። ዛር እንደዚህ ነው ቢሉኝ እንኳን ሰው አልሰማም ነበር፣ አላምንም ነበር። ከእግዚአብሔር የተላከ ነው እንጂ የሚመስለኝ ሴጣን ነው ብዬ አላውቅም። አንድ ቀን ባላሰብኩት በጣም በከፋኝ ሰዓት ስራ ፈትቼ እያለቀስኩኝ በነበር ሰዓት አላሰብኩትኝም። ዝም ብዬ ስልኬን ስጎረጉር የአባታችን ፎቶ ፊት ለፊት መጣልኝ። ከዛ ስከፍተው እኒህ ሰውዬ ደስ ሲሉ ብዬ ከፈትኩት። ስጫነው ጊዜ መንፈስ ፈውስ ስነ ስርዓት ነበር። እሱን አየው። ግንቦት 12 2009 ቅዳሜ ቀን ነው። እሱን ካየው ጀምሮ እግዚአብሔር ይመስገን በጠንቋይ ማመኔን ተውኩኝ፣ ወደ ሃይማኖት ተመለስኩ። እሱን ካየሁ በኋላ በቃ ህልሜ ሁላ መስራት ሳይሆን አባቴ አባ ዮሐንስን ማየትና ወንቅሸት ቅዱስ ገብርኤል ገዳምን ማየት ብቻ በቃ ህልሜ ሁላ እሱ ሆነ። አንድ ሁለት ወር ሰራሁኝና ህጋዊ አይደለሁም፣ ቀጥታ መምጣት አልችልም። መታሰር ነበረብኝ ግዴታ። ብር ከፍዬ 3 ቀን ነው የምትታሰሪ ተብዬ እስር ቤት ገባሁ። ከዛ እስር ቤት ገብተን ከ10 ቀን በላይ ያለ ምግብ ያለ ውሃ እንታሰር ነው። ግን በእግዚአብሔር ኃይል ያው ብር ያለው እያዋጣ እየገዛ ይሰጠናል። አንድ ለሁለትም ቢሆን በልተህ ትውላለህ። ከዛ አንድ ቀን ተኝተን አንድ ክፍል ውስጥ ለ21 ነበር የታሰረው። ግማሽ ይተኛል፣ ግማሽ አይተኛም። ያው አንዱ ሲተኛ አንዱ ነው የሚነሳው። ጠባብ ነው ቦታው። አንድ ቀን ተኝተን እንደዚህ ታልተኛሁኝም በጉልበቴ ተደግፌ እንደዚህ ሸለብ ነገር አድርጎኝ ነበር። አንዷ ከኋላ የትመጣና ጸገን ጸገን ትለኛለች። አቤት እላታለሁ። አሁን ይሄ በር ይንኳኳል፣ ይሄ በር ሲንኳኳ እንዳትከፍች ትለኛለች። ምን ነው ስላት የሚገባው ሰውዬ ያቃጥለኛል እንዳትከፍችለት ትለኛለች። መልስ አልሰጣትም፣ ዝም ብዬ እተኛለሁ። ከዛ በር ይንኳኳል። ተነስቼ ስከፍተው አባታችን ገቡ። ብርሃን ገባ እስር ቤት ውስጥ። መንፈሱ ተቃጠልኩ እያለ ጮኸ። ያለት በጣም ደስ አለኝ። አባታችን እንዳልተው፣ ቅዱስ ገብርኤል እንዳልተው አመንኩኝ። ቅዱስ ገብርኤል ከኔ ጋር እንደሆነ ቅዱስ ገብርኤል አወቅኩ። እግዚአብሔር ይመስገን። ከዛ በኋላ ብዙ አልታሰርኩኝም። መጣሁ። ቅዳሜ ቀን ገባሁኝ። እግዚአብሔር ይመስገን። ማክሰኞ ትኬት ቆረጥኩ። ሮብ አደርኩ። ሐሙስ ወንቅሸት ገባሁ። ወንቅሸት ቅዱስ ገብርኤል ገብቼ መጠመቅ ጀመርኩ። በፊት በግራ ጎኔ መተኛት አልችልም። እኔ ግን በሽታ ነው ብዬ አስቤው አላውቅም። በግራ ጎኔ ስተኛ ተገልብጦ መጥቶ እዚህ ጋር የሚሰነቀርብኝ ነገር ነበር። ወንቅሸት ቅዱስ ገብርኤል ገዳም መጥቼ መጠመቅ ከጀመርኩኝ ከሳምንት በኋላ ነው። እንደ አጋጣሚ በግራ ጎኔ ስተኛ ደነገጥኩኝ። ለብዙ ሰዓት ለሆነ ለሰዓት ያህል ያመኛል፣ ይሰነቀርብኝ ነበር። ደንግጬ ብድግ ስል ምንም አልተሰማኝም። ተመልሼ ስተኛ አልተሰማኝም ወይ ያልኩኝ። እግዚአብሔር ይመስገን በሽታ ነበር፣ ሄዶልኛል። አባታችን አመስግኑልኝ። እናቴም እጢ በሽታ ነበረባት። ኦፕሬሽን ትሆኛለች ተብላ ከ2 ዓመት በላይ ያማት ነበረ። እኔ እዚህ መጥቼ በመጠመቄ ጸበል በመጠጣቴ እና ደግሞ አባታችን አሁን ከውጭ የመጡ ጊዜ ለደብረ ዘይት እሳቸው የረገጡበትን አፈር ሳር ምናምን ሰብስቤ እህቴ ለደብረ ዘይት መታ ነበር። ልኬው እሱን በመቀባት ያንንም በማጨስ እግዚአብሔር ይመስገን ከእጢው ድናልኛለች እናቴ። እኔም ኪንታሮት ነበረብኝ፣ እግዚአብሔር ይመስገን።